ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ነው በመከታተል ላይ የምትገኙት። የዕለቱን ዜናዎች አሰባስበን እዚህ ስቱዲዮ ተሰይመናል።
አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ ባልደረባዬ ላምሮቴን ያለምና እኔም ሀብታሙ አብርሃም እንሆናለን። የተወደዳችሁና የተከበራችሁ ተመልካቾች የሀገር ውስጥ ዜናዎችን በማስቀደም እንጀምር። አብራችሁን ቆዩ። ወደ ውጭ የሚላከውን የቡና ምርት መጠን ለማሳደግ አዳዲስ ገበያዎችን የማስፋት ስራ እየተከናወነ መሆኑን የቡናና ሻይ ባለስልጣን አስታወቀ።
ነባሮቹን በማስጠበቅ በመካከለኛውና ሩቅ ምስራቅ አዳዲስ ገበያዎች መፈጠራቸውን ባለስልጣኑ ገልጿል።
በዚህም ውጤት መገኘቱን በመጥቀስ በቀይ ባህር ላይ በተፈጠረው ውጥረት የተከሰተውን የኮንቴነር እጥረትና የገበያ ጫና መቋቋም መቻሉ ተነግሯል።
በርካታ የእስያ ሀገራትም ከኢትዮጵያ የቡና ምርት መዳረሻ ሀገራት መካከል መካተታቸውን ነው ባለስልጣኑ የገለጹት።
ሳውዲ አረቢያ፣ አሜሪካ፣ ጀርመን፣ ቻይና፣ ጃፓን፣ ብሪታንያና አውስትራሊያ የኢትዮጵያ የቡና ዋነኛ መዳረሻ ከሆኑ ሀገራት መካከል ይጠቀሳሉ።
ቡና ኢትዮጵያን የውጭ ምንዛሬ በስፋት እንድታገኝ ከሚያደርጉ ምርቶች መካከል በመሆኑ ምርቱን በስፋት በማምረት በርካታ ሀገራት ኤክስፖርት ለማድረግ በስፋት እየተሰራ እንደሆነ የቡናና ሻይ ባለስልጣን መረጃ ያሳያል።
ባለፉት 9 ወራት 100 ሺህ ሄክታር መሬት ለመስኖ ልማት ዝግጁ ማድረግ መቻሉን የመስኖና ቆላማ አካባቢ ሚኒስቴር አስታወቀ።
የመስኖና ቆላማ አካባቢ ሚኒስቴር እንደገለጸው በ2016 በጀት ዓመት በመላው ሀገሪቱ 391 ሺህ ሄክታር መሬት ለመስኖ ልማት ዝግጁ ለማድረግ እቅድ ተይዞ እየተሰራ ነው ተብሏል።
በሁሉም ክልሎች የመካከለኛና አነስተኛ የመስኖ ልማት ፕሮጀክቶችን ሚኒስቴር መስሪያ ቤቱ ክትትል እያደረገባቸው እንደሚገኝና በተደረገው ድጋፍና ክትትል ስራም ባለፉት 9 ወራት በመላው ሀገሪቱ 100 ሺህ ሄክታር መሬት ለመስኖ ልማት ዝግጁ ማድረግ መቻሉን እንዲሁም ስፍራውን የማልማትና አዝርዕት የመዝራቱ ስራ በግብርና ሚኒስቴር የሚከናወን ነው ሲል ሚኒስቴሩ ገልጿል።
በፌዴራልና በክልሎች በመጠናቀቅ ላይ ያሉ በርካታ ፕሮጀክቶች በመኖራቸው አብዛኛው ውጤት ሊመዘገብ የሚችለው በበጀት ዓመቱ ማጠቃለያ ላይ እንደሚሆን በመግለጽ ባለፉት ዓመታት በዓለም ባንክ ድጋፍ በተከናወኑ ጥናቶች በኢትዮጵያ 10 ሚሊዮን ሄክታር የሚደርስ መሬት በመስኖ መልማት እንደሚችል መታወቁ ተጠቁሟል።
በዚህም ባለፉት 3 ዓመት ተኩል ጊዜያት በአጠቃላይ በሀገሪቱ በመስኖ መሰረተ ልማት ግንባታ ከ1.6 ሚሊዮን በላይ ሄክታር መሬት ለማልማት ዝግጁ ማድረግ ተችሏል ተብሏል።
28 የመስኖ መሰረተ ልማት ግንባታ ፕሮጀክት እያከናወነ ሲሆን በተያዘው በጀት ዓመት 12 ፕሮጀክቶችን በከፊል በማጠናቀቅ ከ29 ሺህ በላይ ሄክታር መሬት ለመስኖ ልማት ዝግጁ ለማድረግ እቅድ ተይዞ እየተሰራ እንደሚገኝ ሚኒስቴር መስሪያ ቤቱ አስታውቋል።
ባለፉት 3 ዓመት ተኩል ጊዜያት ከ1.3 ሚሊዮን በላይ ሄክታር መሬት የጥናትና ዲዛይን ስራ ተሰርቶ ለመስኖ ልማት ፕሮጀክቶች ግንባታ ዝግጁ ማድረግ መቻሉን በመግለጽ በጀት ሲገኝ ግንባታው እንደሚከናወን ተናግረዋል።
በተያዘው በጀት ዓመት በመላው ሀገሪቱ 353630 ሄክታር መሬት ጥናትና ዲዛይን ስራ በመሰራት ለመስኖ ልማት ዝግጁ ለማድረግ እቅድ ተይዞ እየተሰራ እንደሚገኝና ባለው አፈጻጸም ከ70 ሺህ ሄክታር በላይ መሬት የጥናትና ዲዛይን ስራ በመሰራት ለመስኖ ልማት ዝግጁ መደረግ መቻሉንም ነው የተነገረው።
በአሁኑ ወቅት 25 የመስኖ ልማት ፕሮጀክቶች የጥናትና ዲዛይን ስራ የተከናወነ መሆኑን የገለጸው ሚኒስቴሩ ከነዚህ መካከል የኤረር፣ የሎኮ አባያ፣ የደቡብ ጎዴ፣ የታችኛው ገናሌና ሌሎችም እስከ በጀት ዓመቱ መጨረሻ እንደሚጠናቀቁ ገልጿል።
የበልግ ዝናብ የሚያስከትለውን የጎርፍ አደጋ ለመከላከል የቅድመ ጥንቃቄ ስራዎች እየተከናወኑ መሆኑን የፌዴራል አደጋ ስጋት አመራር ኮሚሽን ገልጿል።
ኮሚሽኑ እንዳስታወቀው በኮሚሽኑ ትንበያ 2 ሚሊዮን ዜጎች በጎርፍ ጉዳት ሊደርስባቸው እንደሚችልና 1 ሚሊዮን ዜጎች ደግሞ ሊፈናቀሉ እንደሚችሉ ተናግሯል።
ይህንን ተከትሎም በሁሉም ክልሎችና ከተማ አስተዳደሮች በኩል ለጎርፍ ተጋላጭ የሆኑ አካባቢዎችን ለመለየት የመከላከል ስራዎች እየተከናወኑ መሆኑን ኮሚሽኑ አስታውቋል።
በድሬዳዋ ከተማ አስተዳደር ለጎርፍ መከላከያ የሚሆን የመከላከያ ግንባታ መከናወኑ በመጥቀስ በሌሎች አካባቢዎችም ይህ ተግባር እየተሰራ ስለመሆኑ ተገልጿል።
በጎርፍ ምክንያት መንገዶች ሲዘጉ የሚያጋጥመውን ችግር ለመፍታትም ግብዓቶችን ቀድሞ የማከማቸት ስራ ሲሰራ መቆየቱን ከኮሚሽኑ የተገኘው መረጃ ያመላክታል።
የማህበራዊ ሚዲያ አገልግሎት ሰጪዎች የጥላቻ ንግግርን ለመግታት በሚጠበቅባቸው ልክ እየሰሩ አለመሆኑን የኢትዮጵያ መገናኛ ብዙኃን ባለስልጣን አስታወቀ።
የኢትዮጵያ መገናኛ ብዙኃን ባለስልጣን በማህበራዊ ሚዲያ የጥላቻ ንግግርና ሀሰተኛ መረጃ ሀገራዊ ሪፖርትን ይፋ አድርጓል።
ባለስልጣን መስሪያ ቤቱ በተሰጠው ኃላፊነት ለ6 ወር ያህል በተለያዩ የማህበራዊ ሚዲያ በጥላቻ ንግግርና የሐሰተኛ መረጃ ስርጭት ላይ ሪፖርት ማዘጋጀቱን ገልጿል።
ፌስቡክ፣ ዩቲዩብ፣ ኤክስ ወይ ደግሞ የቀድሞ ትዊተርና ቴሌግራም ሪፖርቱ የተዘጋጀባቸው የማህበራዊ ሚዲያዎች እንደሆኑና እነዚህ የህዝብ አስተያየት፣ ቅሬታና ጥቆማ የመረጃ ምንጮች መሆናቸው ተጠቁሟል።
አግላይነት በይዘት ስርጭቱ ውስጥ በስፋት የተስተዋለ መሆኑን በሪፖርቱ የተገለጸ ሲሆን የጥቅል ፍረጃ የሚንጸባረቅባቸው መሆናቸውም ተነስቷል።
በሕዝብ መካከል መለያየትን በመፍጠር ለጥቃት የሚያነሳሱ እንዲሁም ለእርስ በርስ ግጭቶች የሚያጋልጡ ምልክቶች የሚታዩበት መሆኑንም በሪፖርቱ ጠቁመዋል።
የጥላቻ ንግግር ደረጃ ከፍተኛና አስጊ መሆኑን፣ ችግሩ አሁንም ተባብሶ መቀጠሉንና አስቸጋሪ ሁኔታ ላይ እንደሚገኝ በሪፖርተሩ ተመላክቷል። ከዚህ ባሻገር የጥላቻ ንግግር በህብረተሰብ ውስጥ ወደ አደገኛ መከፋፈል እያመራ መሆኑም በሪፖርተሩ ተስተውሏል ተብሏል።
ከችግሩ መባባስ አንጻር የማህበራዊ ሚዲያ አገልግሎት አቅራቢ ድርጅቶች በኢትዮጵያ ለሚታዩ የጥላቻና ሐሰተኛ መረጃ ስርጭት ትኩረት አለማድረጋቸውም ተጠቅሷል።
ድርጅቶቹ በጥቅሉ ሪፖርት ከተደረገላቸው የጥላቻ ንግግር ውስጥ 2 በመቶውን ብቻ ከእይታ ማገዳቸውን በመግለጽ ድርጅቶቹ የማህበረሰብ ደንብና መመሪያን አክብረው ኃላፊነታቸውንና ግዴታቸውን ሊወጡ እንደሚገባም ተመላክቷል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው የሀገር ውስጥ ዜናዎች አለፍን። ኪነ ጥበብ ሀገራዊ አንድነትን በመፍጠርና የተለያዩ ሀሳብ ያላቸውን የማህበረሰብ ክፍሎች ወደ አንድ በማምጣት ለተመሳሳይ ዓላማ እንዲቆሙ በማድረግ እድገትን የማፋጠን ኃይል እንዳላት ይነገራል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታን 13ኛ ዓመት በማስመልከት በአዲስ አበባ ዩኒቨርሲቲ የባህል ማዕከል የአባይ ዘመን ብዕር በሚል የቲያትር ትዕይንቶች፣ ሙዚቃ እንዲሁም ስነ ጽሁፎች የቀረቡበት የስነ ጽሁፍ ምሽት ተካሂዷል። ኢዳና ሰለሞን ዝርዝሩን እንዲህ ታቀርበዋለች።
Oh my God! እናያለን እናያለን።
ኪነ ጥበብ ጉልበታም ነች ይባላል። የፈራውን ታጀግናለች፣ የተኛውን ታነቃለች፣ ወደ ኋላ ያፈገፈገውን አለው ብሎ ፊት ላይ እንዲቆም ታደርጋለች። ይህ ደግሞ በተለይ በሀገራችን በተለያዩ ሀገራዊ በሆኑ የጦር አድማዎች እንዲሁም በልማት ጉዳይ በተደጋጋሚና በሚያስገርም መልኩ ተመልክተነዋል። ኪነ ጥበብ አንድነትን በመፍጠር ወደር የላትም። ለዚህ ደግሞ የአባይ ጉዳይ ስናነሳ ከ13 ዓመታት በፊት ግንባታው ሲጀመር የነበረውን ህዝባዊ ማዕከል በመፍጠር በኩሉ የኪነ ጥበብ ሚና ከፍ ያለ ነበር። አሁን ደግሞ ያንን ህዝባዊ አንድነት ለማስቀጠል የህዳሴው ግድብን 13ኛውን ዓመት የመሰረተ በዓልን በማስመልከት የአባይ ዘመን ብዕር የተሰኘ የኪነ ጥበብ ምሽት በአዲስ አበባ ዩኒቨርሲቲ አባይ ላይ ትኩረት ያደረጉ ይዘት ያላቸው የጥበብ ስራዎች ለታዳሚዎች ያቀርባል። በፕሮግራሙም የሙዚቃ ተውኔት፣ ሞኖሎጎች፣ ሙዚቃዎች፣ ግጥሞችና ሌሎችም የኪነ ጥበብ ስራዎች የቀረቡበት ሲሆን ይህ አባይና ኪነ ጥበቡን ኪነ ጥበብና አባይን በማስተሳሰር ከሀገር ውስጥ አልፎ በአባይ ጉዳይ ዓለም ግንኙነትን በመፍጠር አባይ የኔነት ስሜት ይበልጥ ለማንጸባረቅ ያለመም ነው።
ኪነ ጥበቡ ተያያዥነታቸው ዛሬ አይደለም። አባይ ስደተኛ እያለም አባይ የሚገለጠው በኪነ ጥበቡ፣ በግጥሞቹ፣ በቃላዊ አባባሎቹ ነው ሲገለጽ የኖረው እና የኪነ ጥበብ ሙያው የራሱን አስተዋጽኦ ደግሞ በዚህ ሰዓት ደግሞ ማህበረሰቡን በማንቃት የሚሰሩ ስራዎች ላይ ማህበረሰቡ የራሱን ድርሻ እንዲወጣ በማድረግ ብዙ ስራዎችን እየሰራ ቆይቷል። ከግድቡ መጀመር በፊትም ከተጀመረ በኋላም አሁን በመጠናቀቅ ላይ እያለ።
ታላቁ የኢትዮጵያ ህዳሴ ግድብ ከ13 ዓመታት በፊት ከተጀመረም ጀምሮ በርካታ አማራጮች 18.9 መሰብሰብ ችሏል። ገንዘቡ የተሰበሰበው ደግሞ የኢትዮጵያ ሕዝብ በተለያየ ሁኔታና ምክንያት ለሀገሩ ካበረከተው አስተዋጽኦም ነው። ማህበረሰቡ ለህዳሴው ግድቡ የሚያበረክተው አስተዋጽኦ እንዲያስቀጥል ደግሞ በተለያዩ ጊዜያት የሚያነቃቁ የጥበብ ስራዎች ሊሰሩ እንደሚገባ አያጠያይቅም። በአዲስ አበባ ዩኒቨርሲቲ የባህል ማዕከል በተዘጋጀው አባይን በሚዘክረው የኪነ ጥበብ ምሽት ላይ የተለያዩ ባለድርሻ አካላት ተገኝተው ኪነ ጥበብ ህዝቡን በማነቃቃት በኩል ያላት ድርሻ የማይተካ መሆኑን ያነሳሉ።
የስነ ጥበብ፣ የስነ ጽሁፍ፣ የኪነት በጠቅላላው ባለሙያዎች ለህዳሴ ግድብ ያደረጉት አስተዋጽኦ አለ። በቀጥታ ያደረጉት አስተዋጽኦ አለ። በተዘዋዋሪ ደግሞ ህዝቡን በመቀስቀስ፣ ህዝቡን በማነሳሳት፣ ህዝቡን እይታው እንዲያሰፋ፣ አድማስ እንዲያሰፋ በማድረግ ትልቅ ሚና ነው የተጫወቱት። ስነ ጽሁፍ፣ ስነ ጥበብ፣ ኪነት ይህንን ጠባብ የሆነ አመለካከትን የሚያሰፋ፣ ወኔን የሚቀሰቅስ፣ ፍላጎትን ተሻጋሪ የሚያደርግ ስራ ነው። በዚህ ሙያ ይህንን ህዳሴ ግድብ እዚህ እንዲደርስ ኪነ ጥበብ፣ የስነ ጽሁፍ ሰዎች ትልቅ አስተዋጽኦ ነው ያደረጉት። ያለ እነሱ መቼም ከባድ ይሆን ነበር ስራው።
እንግዲህ አዲስ አበባ ዩኒቨርሲቲ ኃላፊነቱን ወስዶ ይሄ አዲስ አበባ ቲያትርና ባህል ማዕከልና የአባ ዶክተር የክቡር ዶክተር ተስፋዬ አበበ ልጆች ናቸው ተባብረው ይሄን እየሰሩት ያለ። እንግዲህ ይሄ ትልቅ አስተማሪና ለእነሱ ተመሳሳይ ወጣቶች በሚገባቸው ቋንቋ ሀገር ፍቅርንና ስሜት በሚገልጽ፣ በተለይ አባይን ስትገልጨው በነቃ ስሜት ነው የሚገለጸው እና ያን ስሜት ነው ለህብረተሰቡ የሚያጋቡት በሚገባው ቋንቋ ማለት ነው። እና ዛሬም የተደረገው ነገር ግጥሙም፣ ስነ ጽሁፉም፣ ተውኔቱም አባይ ከቁጭት ወደ ልማት የመጣበትን እስካሁን የተደረገውን ድጋፍ ማመስገን።
ግድቡ በታሰበበት ጊዜ እንዲጠናቀቅ እንደዚህ አይነት የኪነ ጥበብ ስራዎችን በመስራት ህዝቡን ለድጋፍ ማነሳሳቱ ሊቀጥል የሚገባው ጉዳይ ነው። ታላቁ የኢትዮጵያ ህዳሴ ግድብ ስራ ሲጠናቀቅ እስከ 72 ቢሊዮን ሜትር ኪዩብ ውሃ እንደሚይዝ ይጠበቃል። በ13 ዓመት የግንባታ ጊዜ በአጠቃላይ 95% የግድቡ ስራ የተጠናቀቀም ሲሆን የሲቪል ስራው ደግሞ 99% እንደተጠናቀቀ መረጃዎች ያሳያሉ።
የኢንዱስትሪ ሚኒስቴር የማምረት ዘርፉን እድገት ለማፋጠን የተኪ ምርት፣ የቆዳና ኬሚካል ልማት፣ የማሽነሪና የትስስር ስትራቴጂ እቅዶች ተቀርጸው ስራ ላይ መዋላቸውን አስታወቀ።
ተቋሙ የማሽነሪ አምራቾች ከውጭ የሚገቡ የማምረቻ መሳሪያዎችን በሀገር ውስጥ መተካት የሚያስችል አቅም እየፈጠሩ ነው ብለዋል። አብርሃም በለጠ ጉዳዩን በዝርዝር ተመልክቶታል።
የኢንዱስትሪ እድገትን ማፋጠን ለአንድ ሀገር ምርት ማደግና ምጣኔ ሀብት መበልጸግ ወሳኝ ከሆኑ ጉዳዮች መካከል አንዱ ነው። ሀገራት የሀገር ውስጥ የገበያ ፍላጎቶቻቸውን እንዲያሟሉ፣ ያላቸውን ሀብት እሴት ጨምረው ወደ ውጭ በመላክ የተሻለ ገቢ እንዲያገኙ ብሎም ከውጭ የሚያስገቧቸውን ምርቶች በሀገር ውስጥ ምርቶች በመተካት ወጪያቸውን እንዲቀንሱ የማምረት ዘርፉ አስተዋጽኦ ትልቅ ነው። ኢትዮጵያ የማምረት ዘርፉን ለማጠናከር የተለያዩ እንቅስቃሴዎችን እያደረገች ቢሆንም ገና ማደግ ያለበት ዘርፍ ነው። የኢንዱስትሪ ሚኒስቴር በ10 ዓመቱ የልማት እቅድ የኢንዱስትሪ ምርት ወጪ ንግድን በማሳደግ 9 ቢሊዮን የአሜሪካ ዶላር የሚደርስ ገቢ ለማስገኘት እየተሰራ መሆኑን አስታውቋል። በኢንዱስትሪ ሚኒስቴርና በኢትዮጵያ ኢንተርፕራይዝ ልማት ትብብር ሀገር አቀፍ የማሽነሪ አምራች ኢንዱስትሪ እድልና ተግዳሮት ላይ ያተኮረ የምክክር መድረክ እየተካሄደ ሲሆን፣ የኢትዮጵያ ፕሬስ ድርጅት እንደዘገበው የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የኢንዱስትሪ እድገትን ለማፋጠን የተኪ ምርት፣ የቆዳና ኬሚካል ልማት፣ የማሽነሪና የትስስር ስትራቴጂክ እቅዶች ተቀርጸው ስራ ላይ መዋላቸውን ገልጸዋል። የማሽነሪ አምራቾች ከውጭ የሚገቡ የማምረቻ መሳሪያዎችን በሀገር ውስጥ መተካት የሚያስችል አቅም እየፈጠሩ መሆኑም ተመላክቷል። በማሽነሪ ምርትና መለዋወጫ ምርታማነትን በማሳደግ ከውጭ የሚገቡ የማሽነሪ ጥሬ ዕቃ አቅርቦትና ፍላጎቶችን በራስ አቅም ማሟላት እንደሚያስፈልግም አጽንኦት ተሰጥቶበታል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ10 ዓመቱ የልማት እቅድ 5 ሚሊዮን ለሚሆኑ ዜጎች የስራ ዕድል ለመፍጠር ሲታቀድ የሀገር ውስጥ ምርት የገበያ ድርሻን ከ30% ወደ 60% ለማሳደግ በትኩረት እየተሰራ እንደሚገኝ ተናግረዋል ተብሏል። አዳዲስ ኢንተርፕራይዞችን በማልማትም ከ50% በታች የነበረውን የማምረት አቅም ወደ 85% ለማሳደግም በ10 ዓመቱ እቅድ ትኩረት መደረጉም ተጠቁሟል። አምራቾች በመስሪያ ቦታ፣ በማምረቻ መሳሪያ፣ በገበያ ትስስር፣ በፋይናንስና ግብዓት አቅርቦት ላይ የሚያጋጥሟቸውን ችግሮች በመፍታት ዘርፉን ለማሳደግና የተያዘውን እቅድ ለማሳካት መንግስት ቁርጠኛ ነውም ተብሏል። የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር ዶክተር አለባቸው ንጉሴ ያለው እንደተባለው ባለፉት 5 ዓመታት ከ15 ሺህ በላይ አነስተኛና መካከለኛ አምራች ኢንተርፕራይዞች መፈጠራቸው ተጠቁሟል። በአዲስ መልክ ወደ ስራ ለገቡ ኢንተርፕራይዞችም የፋይናንስ ብድርና የማሽነሪ ሊዝ የፋይናንስ አቅርቦት እንዲያገኙ መደረጉን እየተነገረ ሲሆን፣ በማሽነሪ አምራች ኢንዱስትሪዎች ላይ እየተፈጠረ ያለው አቅም ከውጭ የሚገቡ የማምረቻ መሳሪያዎችን በሂደት በሀገር ውስጥ ማሽነሪዎች ለመተካት እድል ከፍቷል ተብሏል። ማሽነሪ አምራቾችም ራሳቸውን በማደራጀት ምርትና አገልግሎታቸውን በማስተዋወቅ የገበያ ትስስር ችግሮችን እየፈቱ መሆኑ ሲገለጽ፣ በኢትዮጵያ የጥራት ደረጃና የስራ ተስማሚነትን ባሟላ ሁኔታ የተመረቱ አንዳንድ የማሽነሪ ምርቶችን ወደ ውጭ መላክ እንደተጀመረም ተመላክቷል።
ቀጥለናል። የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ነው በመከታተል ላይ የምትገኙት። ዕለታዊ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ መራረጥናቸው አጫጭር ዜናዎች እናልፋለን። ኢራን እስራኤል ላይ የጥቃት እርምጃ ከወሰደች በኋላ በዚህ ሳምንት የዓለም የነዳጅ ዋጋ ላይ ቅናሽ መፈጠሩ ተገለጸ።
የዓለም የነዳጅ ዋጋ መለዋወጥ አገራት በርካታ ምርቶችን ለማምረት መሰረት የሆኗቸው የቤንዚንና ናፍጣ ዋጋን ተቀያያሪ በማድረግ የዓለም ገበያ እንዳይረጋጋም እንዲረጋጋም ያደርጋል።
የድፍድፍ ነዳጅ ዋጋ እየቀነሰ ሲሆን ዋጋው በበርሚል ወደ 90 ዶላር ደርሷል። ኢራን እስራኤል ላይ ያደረሰችው ጥቃት ዓለም አቀፍ የገበያ ሰንሰለት ላይ የሚያደርሰው አሉታዊና አዎንታዊ ተጽዕኖ ወደፊት የሚታይ ነው ሲሉ ተንታኞቹ ያስቀምጣሉ።
በዘመናት ሁሉ ለበርካታ ሀገራት ኢኮኖሚ መዳከምና ማደግ እንዲሁም በዓለም ዙሪያ ለታየው የምርቶች ዋጋ ማሻቀብ ወይም መቀነስ ዋነኛው ምክንያት የነዳጅ ዋጋ ማሻቀብና መቀነስ እንደሆነም ይታያል።
ለዚህ መፈጠር ምክንያቶች በርካታ ቢሆኑም ከጊዜ ወደ ጊዜ በሀገራት መካከል በሚፈጠሩ ግጭቶችና ጦርነቶች በተለይ ምዕራባውያን የሚጥሉት ማዕቀብ ይጠቀሳል። ለዚህ ደግሞ በአውሮፓውያኑ 2022 ሩሲያ ዩክሬንን ስትወር የአንድ በርሜል ነዳጅ ዋጋ ወደ 120 ዶላር መጨመሩን ማሳያ መሆኑን ሮይተርስ ዘግቧል።
ይህ እርምጃ የነዳጅ ዋጋ ብቻም ሳይሆን በዓለም የምርቶች ዋጋ ላይ ከፍተኛ ጭማሪ እንዲታይ ሰበብ ሆኖ ነበር። ታዲያ እስራኤል አሁን የምትሰጠው አጸፋ የዓለም የነዳጅ ዋጋን ለመወሰን ወሳኙ እንደሆነ ተነግሯል።
ባለፈው ሳምንት ማብቂያ ላይ የድፍድፍ ነዳጅ ዋጋ በበርሜል 92.18 ዶላር የነበረ ሲሆን ይህም ከጥቅምት ወር ወዲህ የተመዘገበው ከፍተኛ ዋጋ ነበር። ሆኖም በዚህ ሳምንት ነዳጅ ዋጋ በበርሜል ወደ 89.50 ዶላር ወርዷል ሲል ቢቢሲ ዘግቧል።
የእስራኤል ጦር ካቢኔ ለኢራን ያልተጠበቀ የሰው አልባ ድሮን እና ሚሳኤል ጥቃት ምላሽ ለመስጠት ውሳኔ ላይ አለመድረሱ ተገለጸ።
እስራኤል የጥቃቱን ምላሽ በተመለከተ ውሳኔ ላይ መድረሷን ለሕዝብ ይፋ ባላደርግም በ24 ሰዓታት ውስጥ ሁለት ጊዜ የተሰበሰበው የጦር ካቢኔዋ ለጥቃቱ አጸፋዊ ምላሽ በምን መልኩ ይሰጥ በሚለው ላይ መከፋፈላቸው ተሰምቷል።
የአሜሪካ ባለስልጣናት ሀገራቸው በኢራን ላይ በሚወሰድ ወታደራዊ እርምጃ አሜሪካ ተሳታፊ እንደማትሆን ብታውቅም የእስራኤል መንግስት ግን ሙሉ ጦርነት ሳይቀሰቀስ ኢራንን የሚጎዳ ጥቃት መፈጸም እንደሚፈልግና ጥቃቱን ከአሜሪካ ጋር በመቀናጀት መፈጸም እንደሚፈልጉ መገናኛ ብዙሃን ዘግበውታል።
የእስራኤል አጋሮች የኢራንን ድርጊት አጥብቀው ቢያወግዙም የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር አጸፋዊ ምላሹን ወደ ሌላ የባሰ ግጭት ውስጥ እንዳያስገባቸው ማሰብ አለባቸው ሲሉ ማስጠንቀቃቸውን ቢቢሲ አስነብቧል።
ኢራን ያደረገችው ጥቃት መጠናቀቁን ብትጠቁምም የእስራኤል ወታደራዊ ኃይል ኃላፊዎች ግን ጥቃቱ ምላሽ ሳያገኝ እንደማይቀር በመንገር ቀጣይ እርምጃዎችን እንወስዳለን፣ ነገር ግን በእስራኤል ግዛት ለተወነጨፉ ሚሳኤሎች ምላሽ መስጠታችን ግድ ነው ሲሉ ገልጸዋል።
የኢራኑ ፕሬዝዳንት ኢብራሂም ራይሲ በበኩላቸው በኢራን ጥቅም ላይ የሚወሰዱ እርምጃዎች ከባድ፣ ሰፊና አሳዛኝ ምላሽ እንደሚሰጠው አስጠንቅቀዋል።
ፕሬዝዳንቱ ከኳታሩ ኤሚር ታሚም ቢን ሐማድ አልታኒ ጋር ባደረጉት ውይይት ኢራን ባሳለፍነው ቅዳሜና እሁድ በእስራኤል ላይ የሰነዘረችው ጥቃት ሕጋዊ መከላከያ እርምጃ ነው ማለታቸውን የዘገበው ሲኤንኤን ነው። የተወደዳችሁና የተከበራችሁ ተመልካቾች ከገብሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከተው የባህር ማዶ ዜና አለፍን። ከዓለም ሀገራት ኢኮኖሚዋ ቀዳሚ እንደሆነ የሚነገርላት የቻይና ኢኮኖሚ በመጀመሪያው ሩብ ዓመት ብቻ ከፍተኛ እድገት ማሳየቱ ተገለጸ።
ሀገሪቱ በመጀመሪያው የዓመቱ አጋማሽ በ5.3% እድገት ማስመዝገቧን የሀገሪቱ ብሔራዊ ስታቲስቲክስ ቢሮ ያወጣው መረጃ ያመላክታል። ውብርስት አግማሴ ተጨማሪ አለው።
አሁን ላይ የዓለም ሁለተኛዋ ባለ ግዙፍ ኢኮኖሚ ባለቤት ቻይና በአውሮፓውያኑ 2030 ቁጥር አንድ በመሆን አሜሪካን ልትበልጥ እንደምትችል ይነገራል። የቤጂንግ ኢኮኖሚ በመንግስት ኢንቨስትመንት ላይ፣ በትላልቅ የቴክኖሎጂ ልማትና በሀገር ውስጥ ፍጆታ ላይ በትኩረት እየሰራች እንደሆነም ተገልጿል። የሀገሪቱ ብሔራዊ ስታቲስቲክስ ቢሮ ባወጣው መረጃም ሀገሪቱ በመጀመሪያው ሩብ ዓመት አጋማሽ በ5.3% እድገት አስመዝግባለች ብሏል። በዚሁም ሀገሪቱ በ4.6% እድገት ታስመዘግባለች ተብሎ ቢገመትም በመጀመሪያው የዓመቱ አጋማሽ በ5.3% እድገት አስመዝግባለች። የተመዘገበው የኢኮኖሚ እድገት ቤጂንግ በዓመቱ ላሰበችው የኢኮኖሚ ስኬት ጥሩ ማሳያ ነው ሲሉ የሀገሪቱ ብሔራዊ ስታቲስቲክስ ቢሮ ቃል አቀባይ የሆኑት ሻንግላይን ተናግረዋል። የቻይና ኢኮኖሚ በመጀመሪያው ሩብ ዓመት አጋማሽ ከተጠበቀው በላይ በከፍተኛ ሁኔታ ማደጉም እየተነገረ ይገኛል። ቻይና በዓለም ላይ ያላትን ከፍተኛ መስፋፋት ተከትሎም በዓለም አቀፉ ኢኮኖሚ ላይ እድገቷ ከፍተኛ መሆኑ የሚጠቀሰው በተለይም ሀገሪቱ በማኑፋክቸሪንግ ዘርፍ፣ በሪል ስቴትና በቴክኖሎጂ እንዲሁም በመንገድ መሰረተ ልማቶች ዘርፍ ውጤት ማስመዝገቧን ቀጥላለች። ላለፉት 3 አስርተ ዓመታት የቻይና አጠቃላይ ኢኮኖሚ በዓመት በአማካኝ 10% እድገት አሳይቷል። የቻይና ባለሀብቶች አይናቸውን ወደ ሪል ስቴት ልማት በማዞር ወደ ስራው የገቡ ሲሆን፣ ይህም በዓለም ከሚመረተው ሲሚንቶ 60% የሚሆነውን በቻይና ለሪል ስቴት ግንባታ እንዲውል አድርጎታል። የቻይና የስታቲስቲክስ ቢሮ የተለቀቁ ሌሎች ቁልፍ አሃዞችም የቀጣይ እድገት ቢያመላክቱም ከነበረውና ካለፈው ዓመት ጋር ሲነጻጸር ውጤታማ ናቸው ብሏል። የኢንዱስትሪ ምርት ከአንድ ዓመት በፊት ከነበረው አንጻር ሲታይ በ6.1% ከፍ ሲል የችርቻሮ ሽያጭ ደግሞ 4.2% አሳድጎታል። ተስፋ ሰጭ በሆነ መልኩ ወርሃዊ መረጃዎች እንደሚያሳዩት በመጀመሪያዎቹ 2 ወሮች ድክመት ቢኖሩም በተያዘው ወር የኢንዱስትሪ ምርት፣ የፍጆታና የኢንቨስትመንት እድገት ማሳየቱም የምጣኔ ሀብት ባለሙያዎችን ዋቢ አድርጎ ሮይተርስ በዘገባው አስነብቧል። ከዓለም ግዙፍ የኢኮኖሚ ባለቤቶች ሁለተኛ ደረጃን የያዘችው ቻይና በመጀመሪያው ሩብ ዓመት በ5.3% እድገት ማስመዝገቧ የሀገሪቱን የኢኮኖሚ ጉዞ የበላይነት ያሳየ ነው ተብሏል። ባሳለፍነው ወር የቻይናው ፕሬዝዳንት ሺ ጂንፒንግ ኢኮኖሚውን ለማነቃቃት በሚል የአሜሪካን የንግድ ማህበረሰብ መሪዎች ቤጂንግ በሚገኘው በታላቁ የህዝብ አዳራሽ ተቀብለው አነጋግረዋል። በዚሁም አዲሱን የሀገሪቱን የንግድ ህግ ተከትሎ መንግስት ዓለም አቀፍ ባለሀብቶችን ለመሳብ የሚያደርገው ጥረት አካል ነው ተብሏል። ቻይና አዳዲስ የህግ ማነቆዎችን ማውጣቷንና እርምጃዎችን መውሰዷን ተከትሎ ሀገሪቱን በቀጥታ ከውጭ የምታገኘው ኢንቨስትመንት ባለፈው ዓመት 8% መቀነሱ ይታወሳል። ፕሬዚዳንት ሺ ጂንፒንግ በብሔራዊ ደህንነት ላይ ከፍተኛ ትኩረት በመስጠታቸው ህጉን ልንጥስ እንችላለን የሚለው ስጋት ባለሀብቶች እንዲሸሹ አድርጓል። ያም ሆኖ ግን የቻይና ባለስልጣናት የውጭ ባለሀብቶችን ለመሳብ ጥረት በማድረግ ላይ ናቸው ተብሏል። ባለግዙፍ ኢኮኖሚ ባለቤት የሆኑት አሜሪካና ቻይና በኢኮኖሚ ደረጃቸው አንደኛና ሁለተኛ ቢሆኑም የቤጂንግና የዋሽንግተን ፉክክር ኢኮኖሚያዊ ቢመስልም አሁን አሁን ግን ወታደራዊ መልክን እየያዘ መምጣቱም እየተነገረ ይገኛል። ሀገራቱ አሁን ላይ በምጣኔ ሀብት ቅራኔ ውስጥ መግባታቸውም በስፋት እየተወራ ነው። በአውሮፓውያኑ 2025 የቻይና ጥቅል የሀገር ውስጥ ምርት በ5.7% ሊያድግ እንደሚችልም የብሪታንያው የኢኮኖሚና ቢዝነስ ምርምር ማዕከል ትንበያ መስራቱ ይታወሳል።
ቀጥለናል። የተከበራችሁ ተመልካቾቻችን፣ ዕለታዊ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ አጫጭር ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዴንማርክ ለኢትዮጵያ የግብርና ዘርፍ ልማት የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታወቀች።
የግብርና ሚኒስትር ዶክተር ግርማ አመንቴ በዴንማርክ የልማት ፖሊሲ ምክር ቤት ሊቀመንበር አንሜት ኪጀር ከተመራ ልዑክ ጋር ዴንማርክ በግብርናው ዘርፍ ለኢትዮጵያ እያደረገች ያለው ድጋፍና አጋርነት በቀጣይም ተጠናክሮ በሚቀጥልበት ሁኔታ ላይ ምክክር አድርገዋል።
መንግስት በግብርናው ዘርፍ በተለይም በልማታዊ ሴፍቲኔት ፕሮግራም፣ በግብርና ኮሜርሻላይዜሽን ክላስተር፣ የአየር ንብረት ለውጥን መቋቋም የሚችል የአረንጓዴ ልማትና በሌሎች ስራዎች እየተሰሩ ያሉ ስራዎችን ልዑካን ቡድኑ ገለጻ ተደርጎላቸዋል።
የግብርናውን ዘርፍ ምርታማነት በማሳደግ የዘርፉንና የምግብ ስርዓት ሽግግርን እውን ለማድረግ መንግስት የሚያከናውነውን ተግባር ለመደገፍ ዴንማርክ እያደረገች ያለውን ድጋፍ በቀጣይ ማጠናከር እንድትቀጥል በውይይቱ ወቅት ተነስቷል።
የልዑካን ቡድኑ በግብርናው ዘርፍ በተለይም በልማታዊ ሴፍቲኔት ፕሮግራም፣ በግብርና ኮሜርሻላይዜሽን ክላስተርና በአረንጓዴ ልማት እየተሰሩ ባሉ ስራዎች ላይ ስለተደረገላቸው ገለጻ ማመስገናቸውን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመላክታል።
የጅምላና ችርቻሮ ንግድን ለውጭ ባለሀብቶች ክፍት ለማድረግ የተያዘው እቅድ በተለይ ሸማቹን ተጠቃሚ እንደሚያደርግ ምሁራን ገለጹ።
ንግዱን ለውጭ ባለሀብቶች ክፍት ማድረጉ ከንግድ ትርፍና የንግድ ሰንሰለት ጋር በተያያዘ ሕብረተሰቡ ላይ እየተፈጠሩ ያሉ ጫናዎችን ለማስወገድ እድል እንደሚፈጥር ምሁራኑ ተናግረዋል።
በተለይም ደግሞ ገበያው ለውጭ ባለሀብቶች ክፍት ሲደረግ ሸማቹ የተሻለ የዋጋ ቅናሽና ጥራት ያለውን ዕቃ በብዙ አማራጭ እንዲያገኝ ያስችለዋል ብለዋል።
አዲሱ አሰራር ከፍተኛ የትርፍ ምጣኔ የለመዱ የሀገር ውስጥ ባለሀብቶችን በውድድር ወደ መስመር ሊያስገባ እንደሚችል ነው ምሁራኑ የገለጹት።
የውጭ ባለሀብቶቹ ሀገር ውስጥ ገብተው እንዲነግዱ ከመፍቀድ ባሻገር ወደ ምርት የሚገቡበትን አሰራሮች በመፍጠር መደገፉም እንዲሁ የተሻለ ውጤት ሊያስገኝ ይችላል ማለታቸውን የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።
ቀጥለናል። የተከበራችሁ ተመልካቾቻችን፣ ዕለታዊ ዜናዎቻችንን በመከታተል ላይ ትገኛላችሁ። አሁን ደግሞ በዝርዝር ወደምንመለከታቸው የቢዝነስ ዜናዎች እናልፋለን። የኤሌክትሪክ መኪና አምራች ድርጅት የሆነው ቴስላ ከድርጅቱ 10% የሚሆኑትን ሰራተኞች ከስራ ማሰናበቱን አስታወቀ።
ድርጅቱ የሰው ኃይል ለመቀነሴ ምክንያቴ አዳዲስ ሞዴሎችና artificial intelligence ላይ ከፍተኛ መዋለ ንዋይ በማፍሰሴ ነው ብለዋል። ኢዳና ሰለሞን ተጨማሪ አላት።
ቴስላ የኤሌክትሪክ ተሽከርካሪዎችን በመንደፍ፣ በማምረትና በመሸጥ የሚታወቅ የአሜሪካ ሁለገብ አውቶሞቢል እና ንጹህ ኤነርጂ ተጠቃሚ ኩባንያ ነው። ዋና መስሪያ ቤቱ በኦስተን ቴክሳስ የሚገኘው ኩባንያ በአሜሪካ ገበያ ዘርፍ ለራሱ ሀያል ስም መፍጠር የቻለም ኩባንያ ነበር። ሆኖም የኤሌክትሪክ መኪና ኩባንያው የሽያጭ መቀዛቀዝ፣ የውድድር መጨመርና ባለሀብቶች ፍላጎት ማጣትን ተከትሎ አክሲዮኖቹ እየወደቁ ይገኛሉ። እሱንም አስከትሎ ቴስላ ከድርጅቱ 10% የሚሆኑትን ሰራተኞች ከስራ ለማሰናበት መወሰኑን አስታውቋል። የዓለማችን ትልቁ ተሽከርካሪ አምራች እስከ ቅርብ ወራት ድረስ 400,473 ሰራተኞች እንደነበሩት ዓመታዊ ዘገባዎች አመላክተዋል። የቴስላ ከፍተኛ ባለድርሻ ባለቤት የሆነው ቢሊዮነር ኤሎን መስክ ሰራተኞቹ ከመደባቸው ከማሰናበት በላይ የሚረብሸው እና የሚጠላው ነገር እንደሌለ፣ ሆኖም ሁኔታዎች እንደሚያስገድዱት በዜና ድረገጽ ኤሌክትራ በተዘገበው መረጃ መሰረት ተገልጿል። አክለውም በድርጅቱ ትልቅ ግምገማ አድርገን በዓለም አቀፍ ደረጃ በሚገኙ ድርጅቶቻችን ከ10% በላይ ለመቀነስ ከባድ ውሳኔ አድርገናልም ሲል መስክ በኢሜይል ውሳኔውን ተናግሯል። ቅነሳው ተገቢ አይደለም የሚሉም የቴስላ ሰራተኞች በበጎ ፈቃዳቸው ስራቸውን እየለቀቁ ይገኛሉ። ከነሱ ውስጥም ከ2019 ጀምሮ የቴስላ የኃይል ማመንጫ እና የኤነርጂ ምህንድስና ቡድን ከፍተኛ ምክትል ፕሬዚዳንት ሆኖ ያገለገለው አንድሪው ድሩ ከ18 ዓመታት በኋላ ድርጅቱን ለመልቀቅ ውሳኔ ማድረጉን ተናግሯል። በተጨማሪም የህዝብ ፖሊሲ እና የንግድ ልማት ስራ አስፈጻሚ ሮሃን ፔልቴ ለነበረው የስራ ቆይታ እያመሰገነ ከድርጅቱ ለመሰናበት መወሰኑን አስታውቋል። በኤሌክትሪክ መኪና አምራች ድርጅት ገበያ ውስጥ የቴስላ ሰሪው ድርጅት ሞዴሎቹን በማሳደግ ረገድ ቀርፋፋ መሆኑን አስከትሎ ተወዳዳሪዎቹ ገበያውን ለመቆጣጠር መንገድ እንደተከፈተላቸው ይናገራል። በርካሽ ዋጋ ገበያውን በተመጣጠነ ሞዴሎች ከቻይና አዳዲስ የኤሌክትሪክ መኪናዎች ገበያውን ማጥለቅለቁ ደግሞ ለአሜሪካዊው የመኪና ሰሪ ድርጅት ሌላ ህመም ሆኖበታል። ኩባንያው በዚህ ወር መጨረሻ የሩብ ዓመት ገቢውን ሪፖርት ለማድረግ ተዘጋጅቷል። ነገር ግን በመጀመሪያው ሩብ ዓመት የተሽከርካሪዎችን አቅርቦት ማሽቆልቆሉ ተዘግቧል። ይህም በ4 ዓመታት ጊዜ ውስጥ የመጀመሪያ የሆነውን እንዲሁም ከገበያው ከሚጠበቀው በታች እንደሆነ ተገልጿል። የቴስላ አክሲዮኖች ሰኞ ላይ በቅድሚያ ገበያ ግብይት 0.8 በመቶም ቀንሰዋል። ተንታኞችም የመኪናው ሰሪ ድርጅት በአዲስ ሞዴሎች እና በ artificial intelligence ላይ መዋዕለ ነዋይ ላይ በማፍሰሱ የሰው ኃይል ቅነሳ ማድረጉ ምክንያት ነው ሲሉም ዘግበዋል። ሆኖም መረጃዎች እንደሚያመላክቱት የቴስላ ኢንቨስተሮች በድርጅቱ ከፍተኛ የትርፍ መጠበቅ እና አለማግኘት ተስፋ እያስቆረጠ ከኩባንያው እንዲያፈገፍጉ ማድረጉ ነው። በ2004 ፎርብስ ላይ እንደተዘገበው ቴስላ ደካማ የአራተኛ ሩብ ዓመት ሪፖርት አውጥቶ ለ2024 ከሚጠበቀው በታች እንደሆነ ተገልጿል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ሲተላለፍ የነበረው ሰዓቱ ዜና እስካሁኑን ይመስል ነበር።
ዜናዎቹን ወደ እናንተ በማድረስ ሀብታሙ አብርሃምና ላምሮቴን ያለም አብረናችሁ ቆይታ አድርገናል። ከቀሪ ሌሎች ከገበሬው ቴሌቪዥን መሰናዶዎች ጋር መልካም ጊዜ ተመኘን።